ከዚህ በመቀጠል ደግሞ ወግ የተሰኘ ፕሮግራም ይቀርብልናል። ፕሮግራሙን የሚያቀርብልን ተሼ ነው። ተሼን ወደ መድረክ ጋብዙ።
እሺ፣ እንደምን ቆያችሁ? ወግ አይደለም። እሺ፣ ማለት እውነት ለመናገር ልታዘዛችሁ ብዬ ነው። ዛሬ ጠዋት የተጻፈ ነገር ነው እና የጥሩ ነገር እንዳትጠብቁ፣ የማይመጥናችሁ ነገር ስለቀረበም ደግሞ እንዳይደብራችሁ። ለመነሻ እንደ ርዕስ ያደረኩት የጠባቧ ቤት ቲያትር ከዘር እስከ መኸር ይላል። ልጀምር። እሺ። የቲያትሩ መጋረጃ ሲገለጥ ሁላችንም ያየነውን ማመን ከብዶን ነበር። ምክንያቱም የመጣነው የሀገሪቱ ትልቁ ከተማ ሲሆን ራሳችንን ያገኘነው ግን የከተማው ትንሿ ሰፈር። ተመደብን የተባለው የሀገሪቱ አንጋፋው ጤና ሳይንስ ኮሌጅ ጥቁር አንበሳ ሲሆን ራሳችንን ያገኘነው ግን በአዲስ አበባ ዩኒቨርሲቲ ይቅርና በሀገሪቱ የዩኒቨርሲቲ ታሪክ ጠባቧ ካምፓስ መሆኑ ግራ አጋብቶናል። አንዳንዶቻችን የጥቁር አንበሳ ተማሪ ነን ብለን ራሳችንን ካስተዋወቅን በኋላ መኖሪያችን ግን ሰፈረ ሰላም ነው ስንል አልረዳን የሚሉ ሰዎችም አልረዳም በሚሉ ሰዎች ምክንያት ስለ ሰፈረ ሰላምና ጥቁር አንበሳ ግንኙነት ለማስረዳት የሄድንበት ርቀት ሲለካ እንትን እንበል እየተደማመጠ ለማስረዳት የሄድንበት ርቀት ሲለካ አንድ የማይክሮባዮሎጂ slide ሳያስጨርስ እንደማይቀር ይገመታል። ገና ከበር ስንገባ በመካከላችን ባለው የቦርሳ መጠንና ጥራት ልዩነት በመሳቀቅ የተጀመረው ቲያትራችን በጠባቧ dorm locker ና ተደራራቢ አልጋዎች ሽሚያ ቀጥሎ እርስ በርስ ወደ መገማገም አመራ። ወሬውን እኔ ላስጀምረው? አይ ደግሞ ወሬኛ ቢሉኝስ? ከየት አካባቢ እንደመጡ ልጠይቃቸው እንዴ? አረ ዘረኛ ቢሉኝስ ደግሞ? አይ ቢያንስ ስማቸውንና ምን department እንደተመደቡ ማወቅ አለብኝ። ውይ ቢቀርብኝ ይሻላል። ደግሞ medicine ተማሪ ነኝ ቢሉኝና inferiority complex ቢንጫጫስ? ከዚህ ሁሉ አርፌ ብቀመጥስ? ከፈለጉ ራሳቸው ይጠይቁ። ውይ ደግሞ communication ላይ ፈጣን ካሉ ጉዳቱ ለራሴ ነው። ብቻ ከሰዓታት እስከ አንድ ሳምንት ሁላችንም እንደየአቅማችን ባደግንበት ቤት እንደ ልቡ መናገር በለመደ ምላሳችንና እስክንላመድ ብቻ በምትቆየው ጊዜያዊ ማንነታችን መካከል የነበረው ትግል ተዘርዝሮ የሚያልቅ አይደለም። በጠባቧ dorm ውስጥ የተጀመረው ቲያትር መቼቱን ሰፋ ሊያደርግ ከ dorm ወደ ጠባቧ ግቢ ይዞን ቢወጣም ከሌሎች ካምፓሶች ለየት ያለ ቅርጽ ካላት የመመገቢያ አዳራሽና እንደ ስሟ ሰላምና ጸጥታ የተሞላችው በ public health ህንፃና በመማሪያ ክፍሎች መካከል ካለችው አነስተኛ የመዝናኛ ስፍራ በስተቀር እዚህ ግባ የሚባል የሚታይ ነገር ልናገኝ አልቻልንም። በብዙ ጓደኞች መሀልና በገበያ መሰል ሰፈሮች ላደግነው ጥበቷ ብዙ ባይረብሸንም ከሰው ጋር መግባባት ይቅርና ከሰው ጋር ደጋግሞ መገናኘት ለማንወዶች ግን ሳንቀጣጠር የምታገናኘን ጠባቧ ግቢ እረፍት ነስታን ነበር። የግቢዋ ጸባይ ከሁሉ የተፈላለገ ይመስል ሳይቀጣጠር የሚገናኝባት መሆኗ ትምህርታችን ላይ ብቻ እንድናተኩር ቀድማ ልታሰለቻቸን ሆን ተብላ የተዘጋጀች ትመስላለች። ጥበቷና ግልጽ የሆነው ማንነቷን ለመላመድ ስላልከበደን እንዲሁ በአንድ ሳምንት ውስጥ ትምህርት እንድንጀምር ስንገደድ ብዙም አልተቸገርንም ነበር። እንዲያውም ወደ ጠባቧ ግቢ ከገባንበት ቅጽበት ጀምሮ አቻችንን ፍለጋ አይናችን ሲቃብዝ፣ fresh ኡን ከ senior ተቀላቅሎብን ማንን ማክበር ከማን ጋር መነጋገር እንዳለብን ግራ ገብቶን ስንወዛገብ ቆይተን ትምህርት በመጀመሩ ምክንያት የማን ምንነቱን እንድንለይ ስላስቻለን ደስተኞች ነበር። በተለይ ደግሞ መነጽር ያደረገ፣ ከሰው ብዙም የማያወራ፣ ሸሚዝ በካኪ የሚለብሰውን medicine፣ ጸጉሩን የፈረዘ ብትክ ሱሪ አሊያም ቁምጣ የሚያዘወትረውን ካገኘው ጋር የሚያወራውን ደግሞ other health፣ ትንሽ ሀብታም ሀብታም staff የሚጫወተውን ደግሞ ፋርማሲ እያደረግን በራሳችን ስንከፋፈል የነበረው ሁሉ class በመጀመሩ ምክንያት ሲፋለስብን ፈገግ ብለን ነበር። የተለያየ section እንሁን እንጂ አንድ አይነት ትምህርት፣ የተለያየ አቅም ቢኖረንም ከሞላ ጎደል አንድ አይነት ዓላማ ይዘን የጀመርነው ሁለተኛው ሴሚስተር ለብዙዎቻችን እጅግ አስቸጋሪ ነበር። በአንድ ጎን medicine ለመግባት እኮ አንድ ነጥብ ነበር የጎደለኝ እያልን በማይጠቅም ጸጸት ስንቃጠል፣ በሌላ ጎን ደግሞ የቀሩን አማራጭ department ኦችን ለማግኘት ከመጀመሪያው የባሰ ፉክክር ውስጥ መሆናችን ሲያስጨንቀን፣ በአንድ በኩል ጥሩ ውጤት ማምጣቱ፣ በሌላ በኩል ካሉት ውስጥ የተሻለ የሚባለው department መለየቱ እጅግ አስጨናቂ ነበር። ስለ እያንዳንዱ department መረጃ ለመሰብሰብ ቀረብ ብለን ስንጠይቅ፣ እዚህ ጋር እንዳስቁ ወይም ችግር ምንድን ነው ቅር እንዳይላችሁ ምናልባት፣ ስለ እያንዳንዱ department መረጃ ለመሰብሰብ ቀረብ ብለን ስንጠይቅ anesthesia ማደንዘዣ አይደለም ብለው በማይገባን አባባል ለመረዳት አይደለም ለመስማት የሚያስቸግረንን ሳይንሳዊ ቋንቋ እየጠቀሱ ሙያውን እንደ ጎልያድ አግዝፈው ሊያሳዩን በሚሞክሩት የ anesthesia ተለካፊዎች፣ ራድ ፎቶ ከማንሳት የዘለለ ቁም ነገር የለውም የሚለውን ሀሳብ ለመቀልበስ አንዴ ደሞዙን አንዴ የትምህርቱን ቅለት እየጠቀሱ በሚያጓጉን MRT ዎች፣ አንተ lab ማለት እኮ ከየትኛውም ሙያ ጋር የማይነካካ በጣም safe፣ በዛ ላይ ደግሞ ማስተርስ መማር ብትፈልግ ያሉት ምርጥ ምርጥ department ኦች ሲሆኑ ትምህርትና lab ነው እያሉ በሚያባብሉን MLT ዎች፣ በዚህ ዓለም ላይ ሰውን እንደ መርዳት፣ የታመመን ቁጭ ብሎ እንደማስታመም፣ ተሽሎት እየሳቀ ሲሄድ እንደማየት ምን የሚያስደስት ነገር አለ? ከአንድ ሐኪም በላይ ለታካሚዎች የቅርብ ተከታታይና ደጋፊ እኮ ነርስ ነው። እኛ እዚህ ሀገር ስላልን ነው እንጂ ሌላ ሀገር እኮ ነርስ ማለት እጅግ እኛ እዚህ ሀገር ስለሆነ ነው እንጂ ሌላ ሀገር እኮ ነርስ ማለት እጅግ የተከበረና ከፍተኛ ገንዘብ የሚያስከፍል ሙያ ነው። ደግሞ የትም ሀገር ብትሄድ ነርስ እኮ የሙያ ፈቃድ international እያሉ ቪዛ ያዘጋጁልን ይመስል በህልም ሩጫ የሚያከንፉን እህቶች፣ አንድ እናት በወሊድ ምክንያት የሚደርስባትን ያንን ሰቆቃ እንደ መገላገል ምን ትልቅ ነገር አለ? ከእናት የሚበልጥ እሷን ሊተካ የሚችል ነገር አለ? ከወሊድ ጊዜ ጭንቀት በላይ እናትን የሚያስጨንቅ ሞቷን የሚያስመኝ ስቃይ አለ? በፍጹም። ታዲያ እናትን ከመርዳት ይህን ጭንቀት ከመገላገል የተሻለ ውለታዋን ለመመለስ የሚያስችል ሙያ አለ? በዛ ላይ ብዙ NGO ዎች ላይ እድሎች አሉት እያሉ በማንደራደርባት እናታችን የመጡብን አዋላጆች፣ ብቻ ስንቱ ይጠቀስ። መካሪ ያሏቸው አወዛጋቢዎች ስለኛ ጭንቀት ሳይሆን ስለሚማሩ department ክብርና ታሪክ እያወሩ የሚጨበጥ ነገር በሌላት ሀገራችን ውስጥ የሌላውን ዓለም ትርክት እያነሱ ያወዛገቡን ሰዎች ስናስታውስ ዛሬ ብናገኛቸው የምናመሰግናቸው እንዳሉ ሁሉ ተወቃሾችም አይጠፉም። የሆነ ሆኖ ግን አንዳንዶቻችን ከተጻፈልን እድል ላናመልጥ አጓጉል ፉክክር ውስጥ ገብተን ስንፋተግ፣ አንዳንዶች ማንንም ሳናዳምጥ ከሰው ሳንደርስ ድንበራችንንም ሳናስጥስ በራሳችን መንገድ ተጉዘን፣ የቀረኖች ደግሞ እርስ በርስ ተጋግዘንና ተመካክረን አንዷን ሴሚስተር እንደ ነገሩ አሳልፈን ፍጹም ደስታን ባናገኝም ቢያንስ ግን እረፍት የሚሰጠን ምርጫችንን አገኘን። በአንድ class ውስጥ እንዳልተማርን፣ ተመሳሳዮች እንዳልነበርን ላንለያይ የከፋፈለን ego ኣችን በረድ ብሎ ደረጃችንን ማወቅ አቅማችንን መለየት ጀመርን። የሞቀው ደማችን ቀዝቀዝ፣ የተሯሯጠው እግራችን ረጋ፣ የከነፈ አእምሯችን አረፍ ብሎ ለዛሬዋ ቀን ያበቃንን ሙያችንን የወደድን ወደን የጠላን ደግሞ ተገደን አምነን ተቀበልን። በየሙያችን መካከል በየሙያችን መልካም አቀባበል ተደረገልን። ምንም እንኳን በሰዓቱ የተበላለጥን የተከፋፈልን ቢመስለንም እውነታው ግን ሁላችንም በየሙያችን አንዳችን ያለ አንዳችን ደሞዝ የማናገኝ ለእኛ ይምሰለን እንጂ በአንድ ተቋም ውስጥ አንዳችን ያለ አንዳችን መቆም የማንችል ተደጋጋፊ ባላዎች መሆናችንን በታላላቅ መምህራን የ ethics እና የ CRC class ተነገረን። የተረዳው ተረጋግቶ፣ ያልተረዳው ግን ego ውን አነግቶ ሁለተኛው ዓመት አህዱ ተባለ። Anatomy ን ለመሸምደድ፣ physiology ን ለመረዳት፣ micro ና pharma ን፣ patho ና biochem ን እንደየችሎታችን ከራሳችን ጋር ለማዋሃድ ስንጣደፍ፣ ባልደከመ አእምሯችን የሚጠቅመውንም የማይጠቅመውንም ስናግበሰብስ፣ የፈለግነውን department ያላገኘኖች ውጤት ሰቅለን በዋንጫ ለማካካስ፣ የመረጥነውን ያገኘነው ደግሞ የ department ኡን አዲስ generation ለማስነሳት ብዙ ርቀት የተጓዝን ብንኖርም፣ department ከ department ያለውን ልዩነት እያሰስን ያነስን ሲመስለን የሌሎችን ዝቅ ለማድረግ ስንኳትን፣ ego ኣችን ድንበር ሲጥስ ደግሞ እኛና medicine ኦች እኮ የምንማረው አንድ አይነት ነው፣ ልዩነቱ የእኛ 4 ዓመት መሆኑ ነው። የእኛ 4 ዓመት መሆኑ የእነሱ ደግሞ 7 ዓመት መሆኑ ብቻ ነው ብለን በ weak analogy አንድ ሴሚስተር የደከምንበት logic ን ስንጥስ፣ አንዴ ከፍ አንዴ ዝቅ አንዴ ቁጭ ሌላ ጊዜ ብድግ እያልን ማንነታችን ሳይለወጥ አንድ ሴሚስተር የጨረስንም አንጠፋም። ሁለተኛው ሴሚስተር ጠባቧ ግቢያችንን ሰፋ የሚያደርግልን፣ sorry፣ ሁለተኛውን ሴሚስተር ጠባቧ ግቢያችንን ሰፋ የሚያደርግልን ሌላኛውን የህይወታችን ቲያትር ልናስጀምር እንደሆነ ሲነገረን ትንሽ ለመነቃቃት፣ ሐኪም ሐኪም ለመጫወት፣ profile ኣችንን በአዳዲስ ፎቶዎች ለመሙላት የሚያስችለን lab coat ና ጋውን ስናደርግ፣ ለቤተሰብና ለጓደኛ በሙያ ቋንቋችን ለማውራት ስንኮላተፍ፣ የት ነህ ስንባል ጥቁር አንበሳ፣ ጳውሎስ፣ ምኒልክ፣ ዘውዲቱ፣ አለርት እያልን ስንመልስ አቤት ያለው ግርማ ሞገስ። አንዳንዴማ practice ላይ ያለው ሲደወል የሚያለቅሱ ህጻናት፣ የሚያቃጥቱ ህሙማን መፍትሄ ፍለጋ በሚኳትኑ ባለሙያዎችና የማስጠንቀቂያ ድምፅ እያሰሙ በሚያስደነግጡ ማሽኖች መሀል ታጅበን ሲደወል አንስተን ወይ እናቴ ስራ ላይ ነው፣ በኋላ እደውላለሁ፣ patient ጋር ነኝ፣ ቆይቼ ልደውል እያልን ስንመጻደቅ ለማያውቀን ሰው የራሳችን መኪና ነድተን part time ለመስራት ተጠርተን የመጣን specialist ኦች እንጂ በጠዋት ተነስተን ቁርስ ተሰልፈን ባሳለፈን አላለፈን ተሯሩጠን ለምሳ ተዘጋ አልተዘጋ ትንፋሽ እስኪያጥረን ተጣድፈን የምንኖር ተማሪዎች አንመስልም። ለአለባበሳችን፣ የ gown design ምርጫችን፣ ራሳችንን ሳንሆን ያሳለፍነው ጊዜያችን ብቻ በማስመሰል የተሞላው ህይወታችንን ዶክተር ዳዊት ቢያስተውለው አለመንቃት የሚል ሶስተኛ መጽሐፉን ሳይጽፍብን አይቀርም። በዚህ መሀል ከ practice መልስ አለፍ አለ በዚህ መሀል ከ practice መልስ አፍ ላፍ ገጥመን የምናወራቸው ገጠመኞች፣ anesthesia ው ከ hypo ና ከ hyper የማይዘል complex፣ MRT ው ዛሬ ያየሁት mass፣ አቤት MRI የሚያሳየው brain tumor፣ chest ዋ ውስጥ accommodate ያደረገውን pus አይተዋል። ነርሱ አቤት የዛሬ ስቃይ፣ የቁስሉ ብዛት፣ የፈሰሰው ደምና የልቡ ምት፣ ወይኔ የተሰጠው የመድኃኒት ብዛት በጣም እኮ ግራ ያጋባል። Lab ኡም አቤት የዛሬ BN በጣም እኮ ነበር የሚያናድድ። ያየሁት structure ግን Staph aureus ይሁን coccus አልገባኝ ብሎ በአትላስ እኮ ነው የለየሁት። Midwife ኡ የዛሬ ይቅርታ፣ እንትን ነው ጽሁፉ ደቀቅ ያለ ስለሆነ ስስቅ ይጠፋብኛል የት እንዳለ። Midwife ኡ የዛሬው ይለያል። መንታው ሲገርመኝ ሶስት አልወለደች። ብቻ በየሙያችን ዛሬ ያጋጠመኝ patient፣ ዛሬ ያየሁት trauma፣ ዛሬ ያየሁት resident፣ ዛሬ የተወለደው ሕፃን በሚሉ ሐረጎች የሚለኮሱ የባቄላ ወፍጮዎች እኛ እኛ ስለሆንን እንጂ የ patient autonomy በመጣሳችን ሳያስከስሱን አይቀሩም ነበር። Freshman ላይ ለውጤት፣ ሁለተኛ ዓመት ለእውቀት፣ አንዳንዶቻችንም በመምህራችን ፊት ለማግኘት የምንችለው ድረስ ተሯሩጠን ሶስተኛ ዓመት ሲደርስ ለ3 ሰዓት class 2 ሰዓት ተኩል ጀምረን ድድ ከማስጣት 5 ደቂቃ አርፍዶ ለመግባት፣ RIP ኣችን እስክትጽፍ አላዳረሰም ብሎ ደውለን class ስንት ሰዓት ነው ብሎ ከመጠየቅ እባክህ እስካሁን ካልተጻፈ class የለም ማለት ነው ብለን ችንን ወደ መሸወድ፣ class ሲያልፈን ሪፓችን ላይ ማመካኘት፣ አለፍ ሲልም intentionally class ወደ መቅጣት፣ ወንዶች ኳስ ወደ መጫወት፣ ሴቶች ከግቢ ወደ መውጣት። ከግቢ ወደ መውጣት ስል ይገባቸዋል። በጠዋት ተነስቶ library ቦታ ለመያዝ ከመሰለፍ dorm ውስጥ ወደ ማጥናት፣ ካፌ አለፈ አላለፈ ከመሳቀቅ በእንቅልፋችን ምክንያት ቁርስና እራት ወደ መቅጣት፣ የማያድግ የለም እኛም ማደግ። መሰረታዊ የምንለው ፍላጎታችን ተሟልቶ፣ ውጤታችን ተጠብቆ፣ የምንፈልገው ሁሉ ተገኝቶ፣ ሁሉ ነገር የተሳካ መሰለንና የማስሎ ሶስተኛው ደረጃ ላይ ለማረፍ እግራችንን አነሳን። ጓደኝነት፣ ወዳጅነት፣ የኔ የምንለውን ሰው ፍለጋ፣ አይናችንን ማንከራተት፣ በዙሪያችን ያሉ ሰዎችን ሁሉ መመልከት፣ በጥንዶች መቅናት፣ ተቃቅፎ መጓዝ ምኞት ላይ ደረስን። ከጥንት ጀምሮ ዩኒቨርሲቲ ሲባል ቀድሞ የሚመጣው የካምፓስ ሕይወት ለመቅመስ ከመመኘት አልፎ ለማስጀመር ልባችንን ከፈት። ብዙም ግቢው ባይጋብዘንም እንዲሁ ካገኘነው ጋር እየተጨዋወትን፣ እየሳቅንና በአጋጣሚ ሁሉ ለመዝናናት እየሞከርን አራተኛ ዓመትን ተቀበልን። የተመኘነውን ሳንኖር ልንመረቅ፣ ራሳችንን ሳናውቅ ከግቢ ወደምንፈራው ሕይወት ልንቀላቀል መሆኑ እየታወቀ ሲመጣ ከተመረቁት ማን ስራ ገባ ይሆን? ማን ስራ አጣ ይሆን? ስንት ይከፈለዋል ግን? ቆይ ቤት ኪራይ ግን ስንት ገባ? የት ከተማ ነው ስራ የገባው? ብዙ የሚንጫጩ ድምፆችን የያዘ ሀሳብ ወደ ጆሯችን መጣ። Senior ኦቻችን ጋር ስንደውል መማራችንን የሚያስመርር ነገር፣ ገና ያልገባቸው fresh ኦች ሲያገኙን ደግሞ እኛን ሁሉ የሚያነቃቃ የትምህርት ፍቅር፣ ብዙ ግራ የሚያጋቡ ነገሮች ይከቡን ጀመር። በዚህ ደግሞ ሰው እንዴት ይኖራል? ስራማ መፍጠር አለብን። መሰባሰብ፣ መመካከር፣ የማይጨበጥ business plan፣ የማይዳሰስ platform የለም። አንዳንዱ መከረኛ አዲስ አበባ ተማሪዎችን ለማስጠናት፣ አንዳንዱ ቶሎካና መሰል ቢዝነስ ላይ ለመሰማራት፣ የቀረው አጫጭር training ኦችን ወስዶ የስራ ጥማቱን ቀድሞ ለማርካት፣ የፈራች ልቡን ለማረጋጋት የማይሞክር የለም። ራዱ አልትራሳውንድ ካልሆነ በጭራሽ አልሰራም። Anesthesia ው ክፍለ ሀገር ካልሆነ አዲስ አበባ እንኳን በነፃነት አትሰራም። Lab ኡ ውዳሴና አርሾን ካላራራልኝ አዲስ አበባ እንኳን አንድ ሳምንት አልቆይም። Nursing ክፍለ ሀገር ሄጄ እንደ ዶክተር act ማድረግ እያለ እዚህ የማንም መጫወቻ አልሆንም። Midwife ደግሞ የትም የት ምንም ችግር የለውም። እንደምንም ብሎ አንድ maternity ላይ የሚሰራ NGO ባገኘ ግን አይኔን አላሽም። የማይወራ ታሪክ፣ የማይቀርብ አማራጭ የለም። ግን የሚያሳዝነው አንድም የሚጨበጥ ነገር የለም። ብቻ ግን ወደዚች ግቢ ከገባንበት ቀን ጀምሮ የተፈራራን ተቀራርበናል፣ የተዋደድን ተጣልተናል፣ የተጣላን በይቅርታ ተፋቅረናል፣ የተለያየን ተገናኝተናል፣ ያልተግባባን ተስማምተናል፣ ከፍ ያልን ዝቅ፣ የወደቅኖችን ቀና ብለናል። መለዋወጥ፣ ግራ መጋባት፣ ደስታና ሐዘን፣ ስኬትና ውድቀት፣ ብዙ ያልተነገሩ ታሪኮችን አይተናል። ከዓይን አፋር እስከ ዓይን አውጣ፣ ከፈሪ እስከ አስፈሪ፣ ከሳቂ እስከ አስጨናቂ በየአይነቱ ብዙ ሰዎችን አይተናል። ብዙ የህይወት ገጠመኞችንም አሳልፈናል። አደንዛዦች፣ ፎቶ አንሺዎች፣ ማር ቆራጭ፣ goalkeeper እየተባባልን ተፎጋግረናል። አንድ የምንወዳቸው ነርሶቻችንን የ dorm አልጋ ካላነጠፋችሁ ብለን ውበት፣ ንጽህና፣ ስርዓት የሚወደው ሙያቸውን እኛ በቀልድ አውስተናል። አንድ የነበርነው የተለያየን ቢመስለንም አብረን እንደጀመርን የግቢ ውስጥ ቲያትራችንን አብረን ልንቋጭ፣ የዘራነውን ልናጭድ 50 ቀን ቀረን ብለን ይኸው ዛሬ ተሰባስበናል። በቀረን 50 ቀን ውስጥ ብዙ ስራ የሚጠይቅ exit exam ቢኖርብንም እንደምናልፍ ግን አንጠራጠርም። ምክንያቱም እኛ other health ኦች ነን። የረቀቀውን አጉልተን ያየን ላቦራቶሪስቶች፣ የተደበቀውን አስሰን ያወጣን radiology ቴክኖሎጂስቶች፣ የታካሚ ጠበቃ ውድ ነርሶች፣ የእናቶቻችን ገላጋይ midwife ኦች፣ አብረን ጀምረን ባንጨርስም የእናንተ 50 ቀን ለእኛ 7 ወር ቢሆንም አብሮ የጀመረ ሁሉ ቀድሞ እንደማይጨርስ፣ ጥሎን እንደሚወጣ የዕለት ከዕለት ሙያችን ስላሳየን በጭራሽ አልከፋንም።
ብቻ ግን ደስታችሁ ደስታችን ነው፣ ስኬታችሁ ስኬታችን። እንኳን ደስ አላችሁ ብለናል። Congratulation ይላሉ። የባቹ ማስታወሻ የግቢዋ ቀሪ ወዳጆች እጅግ የተወደዱ የአነስተኛ ተማሪዎችና